ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ከእናንተ ከቤተሰቦቼ በተነሳልኝ ጥያቄ መሰረት ዓይንን ለማደስና የማየት አቅምን ለመመለስ እጅግ በጣም አስፈላጊ ስለሆነው ስለ አይናችን ክፍል ስለ retina እንመለከታለን። Retina የአይናችን ክፍል ላይ የሚደርሱ የተለያዩ አደጋዎች አይናችን ክፍሎች ላይ ለሚከሰቱ በርካታ ችግሮች ዋነኛ ምክንያቶች ናቸው። Retina ብለን የጠራነው የአይናችን ክፍል ላይ አደጋን የሚያስከትሉ እኛ የምንሰራቸው የምናደርጋቸው ሁለቱ ተግባራት እነማን ናቸው? እነዚህን ተግባራት ለይቶ በማወቅና በማቆም እንዴት አይናችንን ማደስ እንችላለን? Retina ብለን የጠራነው የአይናችን ክፍል በሚሊዮን የሚቆጠሩ ህዋሳትን ለማደስ እንደ ግብአት የሚጠቀማቸው ኬሚካሎች፣ ንጥረ ነገሮች እነማን ናቸው? ኬሚካሎቹን፣ ንጥረ ነገሮቹን በብዛት የያዙ ምግቦች የትኞቹ ናቸው? ለእያንዳንዱ ጥያቄዎች በቂ ምላሽ የምሰጣችሁ ይሆናል። እንደ ሁልጊዜውም የሚጠቅማችሁን የሚያስተምራችሁን ትምህርቶች በቅንነት ይዤላችሁ እንደምመጣው እናንተም ሳትሰስቱ ትምህርቱን like አድርጉት። የእናንተ like ትምህርቱ ብዙ ሰው ጋር እንዲደርስ እንዲጠቀሙበት የማድረግ አቅም አለው። ቪዲዮውን share በማድረግ ሌሎች ሰዎች ጋር እንዲደርስና እንዲማሩበት አብረን ተጋግዘን እናድርግ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቦን ጤና ይጠብቁ። Retina የአይናችን የኋለኛው ክፍል ሲሆን ወደ አይናችን የሚገባውን ብርሃን አእምሯችን ሊረዳው ሊተረጉመው ወደሚችለው neural signal የመቀየር ስራን የሚሰራ የአይናችን ክፍል ነው። Retina እላዩ ላይ ወደ 126 ሚሊዮን የሚጠጉ photoreceptor ኦችን ይዟል። እነዚህ photoreceptor ኦች ከምናያቸው ከምንመለከታቸው ነገሮች ወደ አይናችን የሚገቡ ብርሃኖችን አእምሯችን ሊረዳቸው ሊተረጉማቸው ወደሚችለው አይነት መልእክት neural signal የመቀየር ስራን የሚሰሩ ብርሃን ተቀባይ ኒውሮኖች ናቸው። Retina ን ለዚህ ስራ ብቁ ያደረገው retina አእምሯችን ውስጥ ያሉ የተለያዩ ክፍሎች ከተገነቡበትና ከተሰሩበት ተመሳሳይ ሴሎች የተሰራ የአይናችን ክፍል ነው። ይህ አይነት የ retina ባህሪ ከላይ ለጠቀስነው ተግባር ብቁ አድርጎታል። ከዛም በተጨማሪ ከሌሎች የአይናችን ክፍሎች በተሻለ ከአእምሯችን ክፍሎች ጋር የመመሳሰል ባህሪን ሰጥተውታል። ከዛም የተነሳ ለአእምሯችን የሚጠቅሙ የአመጋገብ ስርዓቶችና የአኗኗር ዘይቤዎች retina ብለን ለጠራነው ለአይናችን ክፍልም ቀጥተኛ ጠቀሜታን ይሰጣሉ። Retina ላይ ያሉ የብርሃን መልእክትን ተቀብለው አእምሯችን ሊረዳው ወደሚችለው አይነት electrical signal የሚቀይሩ የ retina ክፍሎች በሁለት የተከፈሉ ናቸው። Rods እና cones በመባል። Rods ተብሎ የሚጠሩ retina ላይ የሚገኙ photoreceptor ኦች ቁጥራቸው ወደ 120 ሚሊዮን ይጠጋል። እነዚህ photoreceptor ኦች ዝቅተኛ ብርሃን ባለበት ቦታ ላይ ያለን ነገር ስንመለከት ከምንመለከታቸው ነገሮች የሚወጡ ጥቃቅን ብርሃኖችን ወደ አይናችን ክፍል ሲገቡ እነዚህን ብርሃኖች ለይተው detect በማድረግ በመውሰድ አእምሯችን ሊረዳው ወደሚችለው አይነት መልእክት በመቀየር ዝቅተኛ ብርሃን ባለበትና ጨለምለም ያለ ቦታ ላይ ያሉትን ነገሮች በጥልቀትና ቀለማቸውን መለየት ባንችል እንኳን የመጡትን ጥቃቅን ብርሃኖች አእምሯችን ሊረዳ ወደሚችለው መልእክት በመቀየር መመልከትና መረዳት እንድንችል የሚረዱን የ photoreceptor አይነቶች ናቸው። እነዚህ photoreceptor ኦች ዝቅተኛ ብርሃን ያለበት ቦታ ላይ ያሉ ነገሮችን ማየት እንድንችል የሚረዱን እላያቸው ላይ rhodopsin ተብሎ የሚጠራውን pigment አቅላሚ መያዛቸው ነው። አይናችን ለዚህ ተግባርና አገልግሎት ለማዋል ያለማቋረጥ rhodopsin ተብሎ የሚጠሩ አቅላሚዎችን pigment ኦችን ከቫይታሚን ኤ ያመርታል። በቂ የሆነ የ rhodopsin ምርት አይናችን ክፍሎች ውስጥ አለመኖር ማታ ማታ ጨለም ያለ ቦታ ላይ ማየት ላለመቻል ችግር ሊያጋልጠን ይችላል። ሁለተኛው አይነት የብርሃን መልእክትን የሚቀበሉ photoreceptor አይነቶች cones ተብለው የሚጠሩ ናቸው። እነዚህ የብርሃን መልእክት ተቀባዮች በቂ ብርሃን ባለበት ቦታ ላይ ለአብነት ያክል ቀን ላይ ከምንመለከታቸው ነገሮች የሚወጡ የብርሃን መልእክቶችን ተቀብለው አእምሯችን ሊረዳው ሊተረጉመው ወደሚችለው አይነት electrical signal ቀይረው በ optic nerve አማካኝነት ወደ አእምሯችን ልከው ከምንመለከታቸው ነገሮች ውስጥ ቀለሞችን መለየት እንድንችል፣ አትኩሮት ሰጥተን እንድንመለከትና በጥልቀት መረዳት እንድንችል የሚረዱን የብርሃን መልእክት ተቀባይ photoreceptor አይነቶች ናቸው። በቁጥር እስከ 6 ሚሊየን ድረስ ይጠጋሉ። Retina ተብሎ የሚጠራው የአይናችን ክፍል ከላይ የጠቀስኩትን አይነት ለማየት እጅግ በጣም ጠቃሚና አስፈላጊ ተግባር ለማከናወን እንዲረዳው ደም ከሚዘዋወርባቸው ቧንቧዎች ጋር በቀጥታ የተሳሰረ ነው። እንዲህ አይነት ትስስር በ retina ና በደም ቧንቧዎች መካከል መኖሩ የራሱን የቻለ በርካታ ጥቅሞች ቢኖሩትም እኛ የምንሰራቸው አንዳንድ ስህተቶች ግን ይህን አይነት በደም ቧንቧዎችና በ retina መካከል ያለውን ትስስር ተጠቅመው retina ላይ አደጋን ሊያደርሱ ይችላሉ። Retina ላይ የተለያዩ አደጋዎችን ከሚያስከትሉ ተግባራትና ስርዓቶች መካከል ሁለቱና ዋነኞቹ የሚከተሉት ናቸው። አንደኛ፣ በደም ቧንቧዎች ውስጥ ከቁጥጥር ውጭ የሆነ የስኳር ሞለኪውል ግሉኮስ መሰራጨት መኖር። ጤናማ አመጋገብና የአኗኗር ዘይቤ እስካለን ድረስ ሰውነታችን በኢንሱሊን ሆርሞን አማካኝነት በደማችን ውስጥ ያለውን የስኳር መጠን በውጤታማ መንገድ ይቆጣጠራል። በተቃራኒው ጤናማ ያልሆነ የአመጋገብ ስርዓትና የአኗኗር ዘይቤ በሚኖረን ጊዜ ሰውነታችን በኢንሱሊን ሆርሞን አማካኝነት በደማችን ውስጥ ያለውን የስኳር የግሉኮስ መጠን የመቆጣጠር አቅሙን ያጣል። እንዲህ አይነት አቅሙን ሰውነታችን ማጣቱ insulin resistance ተብሎ ይጠራል። በቀጣይ ትምህርታችን ሰውነታችን በኢንሱሊን ሆርሞን አማካኝነት በደማችን ውስጥ የሚሰራጨውን የስኳር የግሉኮስ መጠን እንዳይቆጣጠር የሚያደርጉ insulin resistance ን የሚያስከትሉ የአኗኗር ዘይቤዎች፣ አመጋገቦችን የምንመለከት ይሆናል። ሰውነታችን ውስጥ insulin resistance በሚከሰትበት ጊዜ በሚከተሉት ሁለት መንገዶች ለአይናችን እጅግ በጣም አስፈላጊና ጠቃሚ የሆነውን የአይናችን ክፍል retina ን ይጎዳል። አንደኛ፣ ጤናማ ያልሆነ angiogenesis ን በማስከተል። Angiogenesis ሰውነታችን አዳዲስ የደም ቧንቧዎችን የሚያመርትበት የሚመሰርትበት ስርዓት ነው። Angiogenesis በራሱ ጎጂ አይደለም። ቁስለት ሲያጋጥመው፣ ሴቶች ወር አበባ ሲገቡ፣ ሲያረግዙ በጤናማ መንገድ ሰውነታችን angiogenesis ተብሎ የሚጠራውን አዳዲስ የደም ቧንቧዎች የሚመሰርቱበት ስርዓትን ያካሂዳል። በደማችን ውስጥ ከፍ ያለ የስኳር ሞለኪውል ከመሰራጨት ጋር ተያይዞ የሚከሰተው angiogenesis ግን ጤናማ አይደለም። ይህ አይነት የአዳዲስ የደም ቧንቧዎች መመስረት በሚከተለው ዋነኛ ምክንያት ነው የሚከሰተው። የደም ቧንቧዎች ተሸክመው የሚያሰራጩት የስኳር የግሉኮስ ሞለኪውል በላያቸው ላይ መጠኑ ከቁጥጥር ውጭ በሆነ መንገድ እየጨመረ ሲሄድና ሰውነታችን ይህን መቆጣጠር አለመቻሉን በሚመለከቱበት ጊዜ ደም የማዘዋወር ስራቸውን ለማቋረጥ ይገደዳሉ። ይህ አይነት የደም ቧንቧዎች ስራቸውን ማቋረጥ ሰውነታችን ላይ ከፍተኛ ውጥረትን ያስከትላል። ይህ አይነት ውጥረት በቂ የሆነ ኦክሲጅን ንጥረ ነገር በደም ቧንቧዎች አማካኝነት መሰራጨት ካለመቻል ጋር ተያይዞ የሚከሰት ነው። በዚህ ወቅት ሰውነታችን ያለው ብቸኛ አማራጭ የተፈጠረውን የንጥረ ነገሮች የኦክሲጅን ስርጭት ለማካካስና ከፍ ለማድረግ አዳዲስ የደም ቧንቧዎችን ማምረት ነው። ችግሩ የሚመሰረቱ አዳዲስ የደም ቧንቧዎች የተፈጠረውን የንጥረ ነገሮች የኦክሲጅን መጠን ማነስ የሚያስተካክሉ ሳይሆን ሌሎች አዳዲስ የደም ቧንቧዎች እንዲመሰረቱ የሚያደርጉ ናቸው። ምክንያቱም ለዚህ ሁሉ ችግር ዋነኛ መሰረቱ በደም ቧንቧዎች ውስጥ ያለው የስኳር የግሉኮስ መጠን ከፍ ማለት ነው። ይህ አይነት የስኳር የግሉኮስ መጠን አዳዲስ የደም ቧንቧዎችን በማምረት ሰውነታችን ሊቆጣጠረው ሊከላከለው አይችልም። ከዛም የተነሳ አንድ ቦታ ላይ ከመጠን ከፍ ያለ የደም ቧንቧዎች መከማቸት እንዲከሰት በማድረግ የደም ቧንቧዎቹ እንዲፈነዱ አሊያም ደምን ተገቢ ያልሆነ የሰውነታችን ክፍል ላይ እንዲያፈሱ ምክንያት ይሆናል። ይህ አይነት የደም መፍሰስ፣ የደም ቧንቧዎች መፈንዳት አይናችን አካባቢ በሚከሰትበት ጊዜ የሚያስከትለው ችግር እጅግ በጣም ከፍተኛ ነው። የደም መፍሰስ የሚከተሉት ሁለት የአይናችን ክፍሎች ላይ ሊከሰት ይችላል። አንደኛ macula ተብሎ የሚጠራው የ retina መሀለኛው ክፍል ላይ።
Macula ተብሎ የሚጠራው የሬትና መሀለኛው ክፍል አንድን ነገር በአትኩሮትና በጥልቀት መመልከት እንድንችል የሚረዳ የአይናችን ክፍል ነው። እዚህ የአይናችን ክፍል ላይ ደም በሚቀላቀልበት ጊዜ ቀላል የማየት ችግርን ከማስከተል ጀምሮ አይነ ስውርነትን ሊያስከትል ይችላል። ሁለተኛው አይነት የደም መፍሰስ አይናችን ውስጥ ያሉ ንጹህ ፈሳሾች ውስጥ ሊደባለቅ ይችላል። እነዚህ ንጹህ ፈሳሾች በደም አማካኝነት የመጡ ንጥረ ነገሮችን ወደ ተለያዩ የአይናችን ክፍል የሚያሰራጩ፣ ከአይናችን ክፍሎች ውስጥ ቆሻሻዎችን በአይናርና በእንባ መልክ የማስወገድ ስራን የሚሰሩ የአይናችን ክፍሎች ናቸው። እጅግ በጣም የጠሩና ንጹህ የሆኑ ፈሳሾች ናቸው። እነዚህ ፈሳሾች ውስጥ ደም ሲቀላቀል ከላይ የጠቀስኩትን አይነት ቀላል የማየት ችግር ከማስከተል ጀምሮ አይነ ስውርነትን ሊያስከትል ይችላል። በደም ቧንቧዎች ውስጥ ከቁጥጥር ውጭ የሆነ የስኳር የግልኮስ ሞለኪውል መሰራጨት retina ብለን የጠራነውን የአይናችን ክፍል የሚጎዳው glycation ተብሎ የሚጠራውን ጎጂ ኬሚካላዊ ለውጥ በማስከተል ነው። Glycation ተብሎ የሚጠራው ጎጂ ኬሚካላዊ ለውጥ በስኳር ሞለኪውሎችና በ lipids አሊያም በፕሮቲን መካከል የሚካሄድ ጤናማ ያልሆነ ኬሚካላዊ ለውጥ ነው። የ glycation ዋነኛ መሰረት የስኳር ሞለኪውል ነው። እንዲህ አይነት ኬሚካላዊ ለውጥ የደም ቧንቧዎች ውስጥ በሚካሄድበት ጊዜ እንደ ተረፈ ምርት ጎጂ ሞለኪውሎችን free radical ኦችን በማምረት የደም ቧንቧዎች በተሳለጠ መልኩ ንጥረ ነገሮችን፣ ኦክስጅኖችን ለማሰራጨት የሚረዳቸውን ክፍላቸውን የላይኛው ግድግዳቸውን endothelial ተብሎ የሚጠራውን ክፍላቸውን በከፍተኛ ደረጃ ይጎዳል። Endothelial ተብሎ የሚጠራው የደም ቧንቧዎች ክፍል በጤናማ መንገድ ንጥረ ነገሮች፣ ኦክስጅኖች እንዲሰራጭ ከማድረግ ባለፈ አዳዲስ የደም ቧንቧዎችና የደም ቧንቧ ክፍሎች በሚመሰረቱበት ጊዜ እንደ ግብአት ያገለግላል። ይህን የደም ቧንቧዎች ክፍል በመጉዳት ደም የሚዘዋወርበትን የሚሰራጭበትን ስርዓት በከፍተኛ ደረጃ ይጎዳል። ተመሳሳይ አይነት ኬሚካላዊ ለውጥ የአይናችን ክፍሎች አካባቢ ያሉ የደም ቧንቧዎች ላይ በሚከሰትበት ጊዜ ወደ ተለያዩ የአይናችን ክፍሎች ሬቲናን ጨምሮ በቂ የንጥረ ነገሮች የኦክስጅኖች ስርጭት እንዳይኖር በማድረግ አይናችን ላይ ጉዳት ሊያደርስ ይችላል። Retina በአግባቡ ስራውን ማከናወን እንዲችልና እላዩ ላይ የሚከሰቱ ቀላል አደጋዎችን ለማከም ለማደስ በቂ የንጥረ ነገሮች የኦክስጅን ስርጭትን ይፈልጋል። ሁለተኛው ሬቲናን የሚጎዳው ተግባር ስርዓት ከፀሐይ ብርሃን የሚወጡ ጨረሮች ናቸው። እስከ ጠዋት 4 ሰዓት ድረስ ያሉ ከፀሐይ ብርሃን የሚወጡ ጨረሮች ለጤናችን ለአይናችን ጨምሮ ጎጂ አይደሉም። ከ4 ሰዓት በኋላ በተለይ ደግሞ የከረረ ፀሐይ በሚኖርበት ወቅት ከዚህ ፀሐይ የሚወጡ ጨረሮች በውስጣቸው blue light ሰማያዊ ብርሃንን ይዘዋል። ከፀሐይ ጨረሩ የወጡ ወደ አይናችን የሚገቡ ብርሃኖች በሚከተሉት መንገድ retina ላይ አደጋን ሊያስከትሉ ይችላሉ። አንደኛ፣ የአይናችን ክፍል ውስጥ retina ውስጥ ROS ተብሎ የሚጠሩ reactive oxygen species የሚባሉ free radical ኦች ቁጥራቸው እንዲጨምር በማድረግ የአይናችን ክፍሎች ላይ አደጋን እንዲያስከትሉ ያደርጋል። ከጠዋት 4 ሰዓት በኋላ ውጭ በምንወጣበት ጊዜ ደመና ካልሆነና ፀሐይ ካለ የፀሐይ መነጽር sunglass ማድረግ የውበት መገለጫ ከመሆን ባለፈ ለአይናችን ያለው ጠቀሜታ ከቃላት በላይ ነው። እነዚህን ለይቶ ማወቅና መጠንቀቅ አይናችን ላይ የሚደርሱ ጉዳቶችን በከፍተኛ ደረጃ ያስቀራሉ። ከዛም ባለፈ አይናችን ላይ የሚከሰቱ አንዳንድ ቀላል ችግሮችን አይናችን በራሱ ማደስ እንዲችል ሁኔታዎችን ያመቻቻሉ። በቀጣይ ትምህርታችን በደማችን ውስጥ ከፍ ያለ የስኳር መጠን መሰራጨትን የሚያስከትሉ ተግባራትና ዋነኛ ሁኔታዎችን የምንመለከት ይሆናል። Retina እላዩ ላይ ያሉ በሚሊዮን የሚቆጠሩ ህዋሳትን ለማደስና ቀላል ችግሮችን ለማከም በቀጥታ የሚጠቀማቸው ዋነኞቹ ሶስቱ ንጥረ ነገሮች ኬሚካሎች የሚከተሉት ናቸው። የመጀመሪያዎቹ lutein ና zeaxanthin ተብለው ይጠራሉ። እነዚህ የ pigment የአቅላሚ አይነት ናቸው። ሰውነታችን ከምንመገባቸው ምግቦች ውስጥ የሚያገኛቸውን አብዛኛዎቹን እስከ 80% የሚጠጉ zeaxanthin፣ lutein ተብለው የሚጠሩ አቅላሚዎችን pigment ኦችን የሚያጠራቅመው retina ውስጥ ነው። በራሳቸው ከፍተኛ የሆነ የ antioxidant ነት ባህሪ አላቸው።
በውስጣቸው ከፍተኛ የ lutein ና zeaxanthin አቅላሚ ከያዙ ምግቦች መካከል ዋነኞቹ የሚከተሉት ናቸው። አንደኛ የሀበሻ ጎመን፣ ሁለተኛ kale፣ ሶስተኛ ብሮኮሊ፣ አራተኛ የእንቁላል አስኳል፣ አምስተኛ kiwi፣ ስድስተኛ ቆስጣ፣ ሰባተኛ አተር። ሁለተኛው አልሚ ምግብ ኦሜጋ 3 fatty acid ነው። ከኦሜጋ 3 fatty acid ኦች ደግሞ docosahexaenoic acid ተብሎ የሚጠራው ለ retina ብቻ ሳይሆን ለአእምሯችንም እጅግ ጠቃሚ የሆነ የ fatty acid አይነት ነው። የአእምሯችን ህዋሳት retina ን ጨምሮ የተገነቡት ከ docosahexaenoic acid ነው። Docosahexaenoic acid አእምሯችንና retina አካባቢ ያሉ ህዋሳት ቀላል ጉዳት ሲደርስባቸው ራሳቸውን ለማከምና ለማደስ እንደ ግብአትነት የሚጠቀሙት docosahexaenoic acid ነው። Docosahexaenoic acid ን የሚከተሉት ምግቦች ውስጥ እናገኘዋለን። አንደኛ አሳ ውስጥ፣ ሁለተኛ እንቁላል ውስጥ። የሚከተሉት እጽዋቶች ውስጥ በጥቂቱም ቢሆን እናገኘዋለን። የተልባ ዘር፣ walnut የለውዝ አይነትና ቺያ ዘር ውስጥ። ሶስተኛው ቫይታሚን ኤ ነው። ከላይ እንደተመለከትነው retina ላይ ካሉ photoreceptor ኦች መካከል rods አንዱና ዋነኞቹ ናቸው ብለናል። Rods ተብለው የሚጠሩ photoreceptor ኦች ዝቅተኛ ብርሃን ያለበት ቦታ ላይ ያሉትን ነገሮች ማየት እንድንችል የሚረዱን የ photoreceptor አይነት ናቸው ብለናል። እነዚህ photoreceptor ኦች ይህን ተግባር የሚሰሩት እላያቸው ላይ ባለው rhodopsin ተብሎ በሚጠራው pigment አቅላሚ አማካኝነት ነው። አይናችን ያለማቋረጥ rhodopsin ተብሎ የሚጠራውን አቅላሚ pigment ያመርታል። ይህን pigment አቅላሚ ለማምረት እንደ ግብአትነት የሚጠቀመው ደግሞ ቫይታሚን ኤን ነው። ቫይታሚን ኤን የሚከተሉት ምግቦች ውስጥ እናገኘዋለን። የሚከተሉት የእንስሳት ተዋጽኦች ውስጥ የሚገኘው ቫይታሚን ኤ active form ነው። ሰውነታችን ውስጥ እንደገባ በቀጥታ አገልግሎት ላይ የሚውል ነው። Retinol ተብሎ የሚጠራው እንቁላል ውስጥ፣ ዶሮ ውስጥ። የሚከተሉት እጽዋቶች ውስጥ ሰውነታችን በቀጥታ አገልግሎት ላይ የሚያውለውን retinol ተብሎ የሚጠራውን ቫይታሚን ኤ ባናገኝም beta carotene ተብሎ የሚጠራውን ሰውነታችን ውስጥ ከገባ በኋላ በጥቂቱም ቢሆን ወደ active form ተቀይሮ ሰውነታችን የሚጠቀመውን አይነት ቫይታሚን ኤ ይዘዋል። ካሮት፣ kale ና ቆስጣ። እነዚህ ምግቦች በውስጣቸው የያዟቸው ኬሚካሎችና ቫይታሚኖች ለ retina መገንባት መታደስ እጅግ በጣም አስፈላጊ ናቸው። የ retina መገንባትና መታደስ አይናችን ራሱን ለማደስ ከሚያካሂዳቸው ዋነኛ ተግባራቶች መካከል ይጠቀሳሉ። በዛሬ ቪዲዮአችን ጠቃሚ ትምህርቶችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።